ወደ ስጦታው ከመግባቴ በፊት እስቲ ዛሬ ጠዋት ላይ የሚበላውን ቁርስ ቪዲዮ ላሳያችሁ። ይሄንን የሰራሁትን ምግብ አሰራር ማወቅ ወይም እንዳሳያችሁ የምትፈልጉ ካላችሁ በዚህ አጋጣሚ comment ላይ ጻፉልኝ። አብዛኛውን ጊዜ በአረብ ሀገር የምትኖሩ እነዚህ ምግቦች በጣም ተፈላጊ ናቸው ብዬ ስለማምንበት ማለት ነው። በመጀመሪያ ደረጃ እዚህ ጋር እንደምታዩት ሸራሪፍ ነው። ሸራሪፍ ታውቁት የሚያውቅ ሰው አለ፣ የማያውቅ ሰው አለ። ልክ እንደ ኢትዮጵያ እንጀራ ሆኖ ግን ካሜራ ምናምን አይገባበትም፣ እርሾ ምናምን አይገባበትም። በቅቤና በማር ነው የሚበላ። እንደዚህ በቅቤ ይቀባል ማለት ነውና በቅቤና በማር፣ በዚህ ማር፣ በእንደዚህ አይነት ማር፣ በተለያየ ማር መመገብ እንችላለን ማለት ነው። ይሄኛው በጣም ብዙ ነው። ያው ሴትዬ ዛሬ ጠዋት ላይ ቁርስ እዚህ ሁሉም ስለሚመገቡ ሁለት ሳህን ነው። እዚህ ጋርም ላሳያችሁ። ያው ሸራሪፍ ይባላል። ይሄን ይመስላል ማለት ነው። ከዛ ባሻገር የሰራሁት ዳቦ ደግሞ ይሄ ዳቦም ወፋፍራም ያላደረግኩት ለምንድን ነው? ድፎ ዳቦ ድፎ ዳቦ ማድረግ ያልፈለግኩት ማባያ ያለው እንደዚህ አይነት ለብነ እዩት፣ እንደዚህ አይነት ዘይቱን፣ እንደዚህ እንደዚህ የተለያዩ ማባያዎች አሏቸው። ለዛ ስስ አድርጌ ነው የጋገርኩት ማለት ነው። በጣም ወፍራም ያልሆነ እና እዩት፣ ይህን ይመስላል ማለት ነው። ስድስት ስድስት፣ አዎ ስድስት ጋግር ያለው በጣም soft ነው። በጣም ልስልስ ያለ እጅግ በጣም ማለት ነው። እና የዛሬ ቁርስ እንግዲህ ለ3 ሰዓት ያክል ይህንን ስሰራ ነው ያረፈድኩት ማለት ነው ጓደኞቼ። አሁን እንግዲህ መልካም ቆይታ እያልኳችሁ ወደ ሰጠኝ ስጦታ አብረን እናያለን ማለት ነው። አብራችሁኝ ሁኑ፣ የትም እንዳትሄዱ።
በዓሉ ምክንያት በማድረግ የምሰራባት ሴትዮና እንዲሁም ልጆቿ የሰጡኝን gift አሳያችኋለሁ። ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ ውድ የዩቱብ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ፈጣሪ አምላክ ሰላማችሁን፣ ደስታችሁን፣ ጤናችሁን፣ ስኬታችሁን እንዲሁም መትረፍረፋችሁን ያበዛላችሁ ዘንድ የዘውትር ምኞቴና ጸሎቴ ነው። ጓደኞቼ፣ ወደ እኔ ቻናል አዲስ ገቢ ለሆናችሁ እንኳን ደህና መጣችሁ። እንዲሁም እስከዛሬ አብራችሁ ለነበራችሁ ውድ እህት ወንድሞቼ በመላው ዓለም ለምትገኙ እናንተም በድጋሚ እንኳን ወደ እኔ ቻናል መጣችሁ ልላችሁ እወዳለሁ። እንግዲህ በዚህ ሳምንት ያው ኢድ ነበረ እና በመላው ዓለም ለምትገኙ የእስልምና እምነት ተከታዮች ኢድ ሙባረክ ብያለሁ። ያው በጊዜ ቶሎ መግባት ስላልተመቸኝ ነው ከስራ angle ማለት ነው። ግን እዚህ አረብ ሀገራት እስከ ሳምንት በዓሉ ይከበራል፣ ይጠራራሉ፣ ጥሩ ጊዜ ያሳልፋሉ እና በዚህ አጋጣሚ ያው ኢድ ሙባረክ ብያቸዋለሁ ጓደኞቼ። አርፍጄ እንደውም ስለመጣው እስቲ ያዙ ያዙ፣ እሺ ያዙ፣ ሁላችሁም ይደርሳችኋል። ያዙ ልላችሁ እወዳለሁ ጓደኞቼ ማለት ነው። እና በዓል እንዴት ነበረ? ሁሉ ሰላም አለሁላችሁ። እኔ ሰላም ነኝ ጓደኞቼ፣ እናንተም እንግዲህ ሰላማችሁ ይብዛ። ዛሬ እንግዲህ ሁለት ነገሮችን ይዤ መጥቻለሁ ወደ እናንተ፣ ሁለት ነገሮችን። አንደኛው ያው ከራሴ ህይወት ተሞክሮ ያገኘሁትን ነገሮችን ነው share ላረጋችሁ የፈለኩት። ያው አረብ ሀገር ላይ ብዙ challenge ኦች አሉ፣ ብዙ መከራዎች አሉ፣ ብዙ ውጣ ውረዶች አሉ። በተለይ ኮንትራት ቤት ለምንሰራ ብዙ ነገሮች አሉና በዛ ዙሪያ ጥቂት እላችሁና እንዲሁም ደግሞ እንግዲህ በዓሉ ምክንያት በማድረግ የምሰራባት ሴትዮና እንዲሁም ልጆቿ የሰጡኝን gift አሳያችኋለሁ ማለት ነው ጓደኞቼ። አብራችሁ እንድትሆኑ ጋበዝኳችሁ ማለት ነው። እና በጣም ነው የምወዳችሁ። ዩቲዩብ ቻናሌ subscribe፣ like፣ share ከማድረግ ደግሞ እንዳትዘነጉ ጓደኞቼ። Subscribe ስታደርጉ ደግሞ የደውሏን ምልክት ተጫኑ። ለምንድን የደውሏን ምልክት ካልተጫናችሁ post በማድረግበት ሰዓት አዳዲስ ቪዲዮዎች አይደርሳችሁ ማለት ነው። ካረጋችሁ ግን ይደርሳችኋል ጓደኞቼ። ዛሬ እንግዲህ ሁለት ሀሳቦችን ነው ይዤ የመጣሁት ወደ እናንተ ማለት ነው። አንደኛ ካለኝ የተሞክሮ የስደት ሀገር ተሞክሮ ህይወቴን share ላረጋችሁ ነው በጥቂቱ። ሁለተኛ እንግዲህ ኢድ እንደመሆኗ angle ወሩን ሙሉ እንግዲህ በጣም ስራ ይበዛል አረብ ሀገር በጣም ማለት ነው። የሮመዳን ጾም እኔ እንጃ የግማሽ አመቱን ስራ በሉት በቃ በአንድ ወር ውስጥ የሚሰራው ድካሙ፣ እንቅልፍ አለመተኛቱ፣ ብዙ ነገሮች እና እነሱን እንግዲህ ጨርሰናል። እና ስንጨርስ ደግሞ የምንሰራባቸው ሰዎች ስጦታም ሊሰጡን ይችላሉ። የሚሰጡም የማይሰጡም አሉ፣ የሚሰጡም አሉ፣ የማይሰጡም አሉ ጓደኞቼ። ዛሬ እንግዲህ እኔም የምሰራባቸው ሰዎች የሰጡኝን ስጦታ share አደርጋችኋለሁ ወደ እናንተ። በቀጣይነት ስለ ራሴ ህይወት ተሞክሮም በአረብ ሀገር ውስጥ ኮንትራት ቤት ነው የምሰራውና በኮንትራት ቤት ውስጥ ምን አይነት challenge ኦች አሉ የሚሉትን ነገሮች ጥቂቶችን ወደ እናንተ share አደርጋለሁ። ትማሩበታላችሁ ብዬ አምናለሁ። የምታውቁ ደግሞ ካላችሁ እናንተን ላይመለከት ይችላል። የማያውቁ ወይም ደግሞ ራሳቸውን መቀየር የሚፈልጉ እህት ወንድሞቼ ካሉ ለእነሱም ይጠቅማል በማለት ነው ይህን ሀሳብ ያዘጋጀሁት። በድጋሚ መልካም ኢድ፣ መልካም በዓል፣ ኢድ ሙባረክ እያልኳችሁ ጓደኞቼ፣ ዛሬ እንግዲህ ወደ ስጦታው ከመግባቴ በፊት ትንሽ share ላድርጋችሁ ከኔ ህይወት ማለት ነው። እኔ እንግዲህ የምኖረው almost 4 አመት በላይ ሆኖኛል። እዚህ በኮንትራት ቤት በጠለብ ነው የምሰራው። አሁንም በጠለብ ቤት ነው ያለሁት ማለት ነው። እና ብዙ ጊዜ አንዳንድ comment ኦች ላይ፣ የተለያዩ social media ላይ ልጠፋ ነው፣ ደሞዜ ትንሽ ነው፣ የሚከፈለኝ ጥቂት ነው የሚሉ እህቶቻችን አሉ። በህጋዊ መንገድ የመጡ ማለት ነው በጠለብ። እና እኔ ላስጠፋሽ፣ ነይ እኔ ጋራ የሚሉ ደግሞ ሰዎች አሉ። እና እህቶቼ፣ ስደት መውጣት ብዙም አይከብድም። ግን የሚከብደው ምን እንደሆነ ታውቃላችሁ? ከስደት አገር በሰላም ወደ ሀገር መመለስ በጣም challenge አለው። የወጣ ሁሉ ወደ ሀገሩ አልተመለሰም። የወጣ ሁሉ በስደት በየመንገዱ ህይወቱ ያለፈ፣ አካሉ ጎደሎ ሆኖ የገባ፣ ታሞ የሄደ ነው ያለ እንጂ ከሀገሩ ሲወጣ ጤናማ ሆኖ የወጣ ህዝብ ሁሉ ዛሬ ላይ ግማሹ በእስር ቤት፣ ግማሹ ስራ አጥቶ በተለያየ ህይወት ውስጥ፣ ግማሹ በጣም ህይወቱ ተበላሽቶ በተለያየ ቦታ ወድቆ ይገኛል። እና ከሀገር መውጣት እንደሚቀለው ሁሉ ከስደት ደግሞ ወደ ሀገር መግባቱ በጣም ከባድ የሚሆንበት አጋጣሚ ነው ያለው ስደት ማለት ነው። እና ጓደኞቼ፣ አብዛኞቻችሁ ደግሞ በኮንትራት መጥታችሁ ጥሩ ቤት ወይም ደግሞ ጥሩ ነገር እየሰራችሁ፣ ራሳችሁን ጠብቃችሁ፣ ማንነታችሁን ሴትነታችሁን አስከብራችሁ እየሰራችሁ ደግሞ ብር አነሰን ብላችሁ ለመጥፋት የምታስቡ ሴቶች አላችሁ። መጥፋትን አማራጭ አታድርጉ። ብዙ ሰዎች አሉ፣ ነይ ጥፊ፣ በዚህ ደሞዝ ይሄን ያክል ነው፣ ብዙ ብዙ አለ። ለምን እኔም እንዳልኳችሁ እዚህ ለአመታት ስለቆየሁኝ ብዙ ነገሮች አሉ፣ ግን ጆሮ አልሰጥም። ለምንድን ሁሉም ሰው የሚመክራችሁ ሁሉ፣ ሁሉም ሰው እዚህ ጋር የተሻለ አለው የሚላችሁ ሁሉ አትመኑ። ብዙዎች ከዚህ እንድትወጪ ነው የሚያደርጉሽ እንጂ እዛ ከሄድሽ በኋላ ህይወትሽን ነው የሚያበላሹት። ስለዚህ ትንሽም ለምን 1000 ብር 1000 ሪያል አትሆንም? ለምን 900 አትሆንም? ልብስ በእነሱ ነው፣ ምግብ በእነሱ ነው፣ ብዙ ነገሮቻችን በእነሱ ነው። ስለዚህ ስትወጭስ 3000 እንኳን ቢከፈልሽ ወጪሽ በራስሽ፣ ቤት ክራይ፣ ብዙ ብዙ ነገር፣ ብትታመሚ ብትታከሚ ከገንዘብሽ ነው። ብዙ ብዙ ነገሮች። እና ስታመዛዝኑት ራሱ ጠለብ ቤት ሆኖ ኩንትራት ቤት ሆኖ 900 እና 800 ቢከፈለንም ብዙ ነገር ውጤታማ ነን ብዬ ነው የማስበው። ስንወጣ ግን ከገንዘብም ከማንነታችንም ከሁሉን ነገር ዜሮ እንወጣለን ማለት ነው ጓደኞች፣ ይሄንን ነው ማለት የምፈልገው። ስለዚህ በያላችሁበት እግዚአብሔር ይጠብቃችሁ። አሰሪዎቻችሁ ደግሞ ከሰው ጋር ለመኖር፣ ተስማምቶ ለመኖር መጀመሪያ ሰዎቹ ምን ይወዳሉ ምን ይጠላሉ ብላችሁ አጥኑ። ዋናው እሱ ነው ትልቁ ነገር። እዚህ ስንመጣ ለስራ ነው የመጣ። ራሳችን ዝቅ እናድርግ፣ ችግር የለውም። ከእነሱ ጋር አንፎካከር። አዎ እኔ ሰራተኛ ነኝ፣ አዎ በቃ ሰራለሁ፣ በቃ እነሱ አሰሪዎቼ ናቸው። ይህንን አምነን ተከባብረን ስንኖር እነሱም ይወዳሉ። የሚፎካከራቸውን ሰው አይወዱም አረቦች ታውቃላችሁ። እና እናንተ ይህን ካደረጋችሁ፣ የሚወዱትና የሚጠሉትን በደንብ ካወቃችሁ ከዛ በኋላ መከባበር፣ መጣላት አይኖርም፣ መጨቃጨቅ አይመጣም። ብዙ ብዙ ነገሮች ጥንቃቄ ማድረግ፣ ታማኝ መሆን፣ በአንዳንድ ነገሮች አለመታለል፣ ጠንካራ መሆን ይኖርባችኋል። ከዛ በኋላ በቃ እነሱ አንዴ ካመኗችሁና አንዴ ከወደዷችሁ የቤቱ አካል ነው የሚያደርጓችሁ። በቃ አንድ የቤተሰቡ አካል ነው የሚያደርጓችሁ ልላችሁ እወዳለሁ ጓደኞቼ። ይህንን ነው እንግዲህ ልል የምፈልገው። በቀጣይ እንግዲህ ቪዲዮ እንዳይረዝም የኢድ ስጦታዬን ላሳያችሁ። ብዙ ጊዜ ያው ስጦታ እንደ ሽቶ እንደ ተለያዩ ነገሮች ነው የሚመጡት። ዘንድሮ ግን ያው እስቲ አብረን እናየዋለን። ኮሮና እንደመሆኑ angle ብዙም ወደ ሱቅ እየወጡ አይደለም፣ ያው ታውቃላችሁ ጊዜው። ነገር ግን እስቲ share ላድርጋችሁ እና በመጀመሪያ እንግዲህ ይሄኛውን የሰጠችኝ የሴትዬ ልጅ ናት፣ ሴቷ ማለት ነው። ይሄንን የሰጠችኝ ብዙ ጊዜ እንግዲህ ገንዘብን ቢኖረው ከረሜላና ቸኮሌት ግድ ነው። በቃ አረቦች ጋር የበዓሉ ድምቀት ከሚባለው ሁሉ አንዱ ቸኮሌት ከረሜላ ነውና እዚህ ጋር እንደሚታየኝ እንግዲህ ቸኮሌት አለ፣ ማስቲካ አለ፣ እንዲሁም ደግሞ 500 ብር አለ ማለት ነው። ይሄ የሴትዬ ልጅ ናት ማለት ነው። በቀጣይም እንደዚሁም አሁንም የሴትዬ የባሏ ልጅ ናት። ያው ባሏ ሁለት ሚስት ነበረው በፊትና የባሏ ልጅ ናት። ይሄንን ደግሞ የሰጠችኝ። ያው ይሄም እንግዲህ ከረሜላ ምናምን አለው ውስጡ እንደታወቀ ነው እና 100 ሪያል አለው ይሄኛው፣ 100 ሪያል ነው ይሄኛው። በሶስተኛ ላይ ይሄም እንዳልኳችሁ ሌላ ሚስት ስላለው የሴትዬ እንጀራ እናታቸው በሏት በቃ አይደል የሚሆነው። እናታቸው ስትሞት እቺና ሴትዬን አገባት። ስለዚህ እንጀራ እናትና ሴቶቹ ብዙ ናቸው፣ አምስት ስድስት ይሆናሉ። የሴትዬ ግን የወለደቻቸው ሁለት ሴት ብቻ ነው። ይሄ የነሱ ነው። የ500 ብሩ የሴትዬ የወለደቻት ነው። ይሄ ደግሞ የባሏ ልጆች ይሆናሉ ማለት ነው። ይሄም 100 ብር፣ እዚህ ጋር 100 100 ብር አለው ማለት ነው። ይሄም እንግዲህ የሴትዬ ልጅ ናት። ሁለት ሴት ልጆች አሏቸው ብያቸዋለሁ። ይሄም 500 ብር ነው። በሶስተኛ ይሄ ሴትዬ ነው። የሴትዬ ነው። ያው ከረሜላ ግድ ነው ላሳያችሁ እንደ ያው ቾኮሌት ምናምን ግድ ነው፣ ግን ያው እዛ ውስጥም ብር ይደረጋል ማለት ነው። 500 ሪያል ነው። By the way ያው የሴትዬ ሁለት ነው። ይሄኛው ከረሜላና 500 ሪያል አለው ማለት ነው። ይሄን ይመስላል። ይሄም የሴትዬ ነው። Maybe ሽቶ ነው ብዬ አስባለሁ። ፌስታሉን ከፍቼው ነበር ቅድምና ያው ሴትዬ ብዙ ጊዜ ያው አመት በአመት ሲመጣ እንደዚህ እንዳልኳችሁ ብዙ ነገሮችን take care ስለማድረግ በቤት ውስጥ እኔ ነኝ እንግዳ የምቀበለው፣ ምግብ የምሰራ፣ ሁሉንም ነገር እና በጣም የሰው ድካም ይገባታል። ለሰው አዛኝ ናት እና እንደዚህ መጨረሻ ላይ ይሆናል ላይ ድካማችሁ እንድትረሱ እንደዚህ ማካካሻ ነገር ትሰጣለች ማለት ነው። እና ይሄም የሷ ነው። ይሄ ሽቶ ነው። ብርም አለው። የሴትዬ 1000 ሪያል ማለት ነው የሰጠች። ከ1000 ሪያል ይሄና ይሄ ሴትዬ ነው የምሰራባት ማለት ነው። ይሄ እዚህ 500 ብር አለው። ይሄ ደግሞ ሽቶ ውስጥም 500 ብር አለው። አምና እንኳን ወርቅ ነው ያመጣችልኝ። ዘንድሮ ሱቅ አልሄዱም እና ይሄን በኦንላይን ነው የገዛችው እና ይሄን አድርጋ 1000 ሪያል ሰጥታኛለች ማለት ነው። ያው ለሰጠ እግዚአብሔር ይስጠው ነው የሚባለው። ግን ደግሞ ይገባኛል አይደል? አይገባኝም እንዴ? ጓድ ይገባኛል እንዴ! በጣም እውነት ራስን ለማካበር ሳይሆንስ የማልሰራቸው ስራ የለም። የሚገርማችሁ ነገር ማለት ነው። በጣም ነው ሁሉንም ስራ የምሰራው ቤት ውስጥ ሁሉን ነገር ከሱፐር ማርኬት ጀምሮ ብዙ የቤት እቃዎችን የምገዛው እኔ ነኝ እና ያው ደግሞም ከደሞዝ ደግሞ አልፎ እንደዚህ አይነት ነገሮች ያው ሁሌ አይመጣም እንጂ ሁል ጊዜ ኢድ ቢሆን አሪፍ ነበረ። ችግሩ በአመት አንዴ ናትና ያው በአመት አንዴም ብትሆን እንደዚህ አስታውሶ ለሚሰጡን ሰዎች ፈጣሪ ጨምሮ ጨማምሮ ይስጣቸው። እኔ ያው አመስግኛታለሁ፣ ገና ሳልከፍተው በድጋሚ አመሰግናታለሁ። እቃውን የምታሰጠኝ ትላንትና አመስግኛታለሁ። ግን ያው በየአመቱ ስለምሰጠኝ ብዙም እንትን አልመሰለኝም። ዘንድሮ ግን ጨመር ብሏል gift ኡ ራሱ አለ። እውነት ብዙ ጊዜ ያው እስቲ ቡና ሳይሆንስ ማኪያቶ እንጠጣ እና ጓደኞቼ በጣም ነው የምወዳችሁ። አበረታቱኝ፣ subscribe አድርጉልኝ። እውነት እንድሰራላችሁ የምትፈልጉት ነገር ካለም ንገሩኝ comment ላይ። እኔ እንግዲህ የምችለውን ያክል እስከ ዛሬ እየሞከርኩ ነው። ልቅዳላችሁ። ማኪያቶ ነው ቡና አይደለም። እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እና በአጭሩ እነዚህን ሀሳቦችን share ሳላረግ ነበር የመጣሁት። እንዲሁም ደግሞ ኢድ ሙባረክ ልላችሁ ነው ለእስልምና እምነት ተከታዮች በድጋሚ አይዟችሁ፣ በርቱ፣ እግዚአብሔር ይጠብቃችሁ። ስደት ፈተና ነው። አንዳንዴ አለመግባባት ይፈጠራል፣ ግን ቻሉት። ዛሬን ካለፍነው ነገን ማለፍ እንችላለን። ጠንካራ ሁኑ። እንዳልኳችሁ መጥፋትን አማራጭ እንዳታረጉ በጭራሽ። የተሻለ ደሞዝ ይሰጣችኋል፣ በጭራሽ እንዳሰሙ። ህይወታችሁ ታጣላችሁ፣ ያልሆነ ህይወት ውስጥ ትገባላችሁ፣ ያልሆነ ሱስ ውስጥ ትገባላችሁ። በጓደኛ ተገፋፍታችሁ ብዙ ነገሮቻችሁን ታጣላችሁ። ገንዘባችሁን፣ ሴትነታችሁን፣ ጤናችሁን፣ ክብራችሁን፣ ማንነታችሁን ታጣላችሁ ጓደኞቼ። እና እኔም ጠለብ ቤት ነው ያለሁት እንደነገርኳችሁ አውቃለሁ። እኔ እዚህ ሀገር ስመጣ የመጀመሪያ ደሞዜ የነበረው 900 ሪያል ነው። 900 ሪያል ግድ ነው። ማንኛውም ሰው ጠለብ ሲመጣ መጀመሪያ ላይ መነሻው ደሞዙ 700፣ ከ700 እስከ 900 ብቻ ነበረ። ግን ተስፋ አልቆረጥኩም። እቺ ብርም ትንሽ ብትሆንም መውጣትን አማራጭ አላደረኩም፣ አማራጭ አላደረኩም። እነሱም እናንተ እነሱ ጋር ሁናችሁ ስትሰሩ በቆያችሁ ቁጥር፣ በአመት 2 አመት በቆያችሁ ቁጥር ደሞዝ ይጨምራሉ። 100 ብር፣ የ500 ብር፣ የ300 ብር ልዩነት እያሳዩ ይሄዳሉ። ግን ደግሞ ያ የሚሆነው የእኛ ታታሪነት ያስፈልጋል። አሁን ለምሳሌ ከሀገር ቤት ስንመጣ ቋንቋ፣ ምግብም ማንኛውም ነገር አንችልም እና በዛን ሰዓት ደሞዝ ጨምሩልን ማለት ይከብዳል። ለምን? ስራም እየቻልን አይደለማ። ነገር ግን አመት 2 አመት ስንቆይ ደሞዝ እንዲጨምሩልን መጠየቅ። ግን ደሞዝ ጨምሩልን ስንል ደግሞ ዝም ብሎ ተነስቶ ከመሬት ተነስቶ ደሞዝ ጨምሩልኝ ሳይሆንስ በዛ 2 አመት ውስጥ፣ በአንድ አመት ውስጥ ምን አይነት ሙያ ቀስመሻል አንቺ? ይሄንን እኔ አሁን ምግብ መስራት እችላለሁ። ማንኛውም ነገር የአረብ ምግብ የተባለው በሙሉ እሰራለሁ። ሻይና ቡና እንኳን የማይችሉ እህቶቻችን አሉ እዚህ አረብ ሀገር። አረቦች እንግዲህ ዋነኛ የእንግዳ መቀበያቸው ትኩስ ነገር ነው። ከጁስ ሌላ ቡናና ሻይ ነው። ቡናና ሻይ ብዙ ሰው ቀለል ሊያደርገው ይችላል። ነገር ግን ቡናና ሻይ እህቶች ወንድሞቼ ዝም ብሎ ስኳርና ውሃ በጥብጦ መስጠት አይደለም። No፣ ሙያ ያስፈልገዋል። ልኬቱን፣ ጣዕሙን፣ ይሄም ሙያ ይጠይቃል። እና በዚህ አንድ አመት 2 አመት ሙያ ከለመዳችሁ፣ ምግብ መስራት፣ ቋንቋን በደንብ ስትለምዱ፣ እነዚህ እነዚህ ነገሮችን ስትችሉ በዛን ሰዓት ደሞዝ ጨምሩልኝ ስትሉ የሆነ እነሱም ያንን ነገር ስለሚረዱ ይጨምራሉ። ነገር ግን በቃ ጽዳት መተሻልና ጽዳት ብቻ እየሰራሽ አንቺ ብትሄድም ትመጣለች ሌላ ብሎ attention አይሰጡሽም። ደሞዝ ጨምሪ ብትጨምሩልኝ ብትይም ሌላ እሷን ብትሄድም ሌላ ሰው እናመጣለን፣ ለምን እንጨምራለን በርካሽ ዋጋ ብሎ ነው የሚያስቡት። ስለዚህ ሙያ ለመልመድ ሞክሩ ነው የምለው። ለምንድን ሙያ ስንለምድ ብንወጣም በዛ ሙያችን መተዳደር እንችላለን እና ደሞዝ ጨምሩ ስንልም የሆነ ይጨምሩልናል። ለምን እኛን ካጡ ሌላ ሰው ቢያመጡም የበለጠ ደሞዝ ስለሚከፍሉ እኛኑኑ መንከባከብ ይጀምራሉ ማለት ነው። ይሄ ልላችሁ እወዳለሁ እና ሙያ ጥሩ ነው። ስለዚህ መጥፋትን አማራጭ አታድርጉ በፍጹም። እንዳልኳችሁ እኔ 900 ነበር የሚከፈለኝ፣ ዛሬ ግን ከ1000 በላይ ነኝ እና በየ2 አመቱና በየአመቱ ደሞዝ እንዲጨምሩልኝ ጠይቃቸዋለሁ። ያም ደግሞ ደሞዝ ጨምሩልኝ ስል ሙያንም እያሳደግኩ ነው። ገብቷችኋል? እና ያው ደሞዝ ጨምሩ ያለበለዚያ ሀገር ሄዳለሁ እላለሁ እና ያው ይጨምሩልኛል። ደሞዝ ብርን ብቻ አይደለም ጓደኞች፣ ስደት ላይ ስንወጣ ፈታኝ ነው እና እኔ አንዳንዴ ብሩን ብቻም አላይም። ለምንድን ሰዎች ጋር በጸባይ ተከባብረክ እንደ ቤተሰብ አካል አይተውክ ሲያምኑክ ሲያከብሩክ ሳያገሉክ አብረሃቸው እንድትበላ አብረሃቸው እንድትጠጣ ነጻነት ሲሰጡክ እንደ ልጃቸው ሲያዩ ራሱ ይሄ ራሱ ከገንዘብ በላይ ነው። መጨቃጨቅ የለ፣ መጣላት የለ። ለምን አንዳንዱ ሰው 10,000ም እየከፈለ 10,000ውን ያክል በጣም እንትን የሚያደርግ የሚጎዳልና ጸባይና ተሳስቦ መኖር ነው ትልቁ ነገር እና ይህን ይመስላል የዛሬ እንግዲህ ያው እዚህ ጋር ብሩን እና ኢድ ሙባረክ ይሁንላችሁ ጓደኞቼ። በጣም ነው የምወዳችሁ። መልካም መልካሙን ለእናንተ።